السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉ ነገር ሰላም ነው? አላህ በያላችሁበት ይጠብቃችሁ። ዛሬ ይዤላችሁ የመጣሁት ነገር የሁላችንም ችግር የሆነው ልናቆም ወይንም ደግሞ ልናስተውል የሚገባው በተደጋጋሚ ቤታችን ውስጥ የምንፈጽማቸው ፊታችንን የሚጎዱ ልማዶች ናቸውና በተቻላችሁ አቅም እስከ መጨረሻ ተከታተሉኝ። ስራ ላይ ለማዋልና ደግሞ ለማስታወስ ለማቆም ሞክሩ። ምንም እንኳን የተለያዩ ማስኮችን፣ የተለያዩ የፊት product ኦችን ከሳሙና፣ ከክሬሙ፣ ከምኑ በጣም ብዙ ብር spend እናደርጋለን፣ ግን ምንም አይነት ለውጥ አናይምና ከነዚህ ነገሮች ጉድለት ነው ብዬ ነው የማስበው። ጥናቶችም እንደዛ ያመላክታሉ። ስለዚህ ቤት ውስጥ የምናደርጋቸው ስህተቶችን ትኩረት ልንሰጠው ይገባል። የፊታችን መበላሸት ሰበቡ እራሳችን ስለሆንን ማለት ነው። ስለዚህ ወደ ስህተቶቹ እንገባለን። በአንደኛ ደረጃ ምንድነው ስህተቱ? ትልቁ ስህተት የቆዳችን type ን አለማወቅ ነው። የቆዳችን type ወይንም ደግሞ የቆዳችን አይነትን አለማወቅ ትልቁ ጉዳት ነው። ምን አይነት የቆዳ type ነው ያለን? ከዛ በኋላ የሌላ ሰው ቆዳ አይነትን የምንቀባ ከሆነ ከኛ ጋር ተቃራኒ ነው ማለት ነው። የማይሆነንን፣ ልካችን ያልሆነን ነገር እየተጠቀምን ነው ማለት ነው። የቆዳችሁን type አውቃችሁ የምትጠቀሙ product ማወቁ በጣም ወሳኝ ነው። ምን አይነት የቆዳ type እንዳላችሁ እወቁ። በመቀጠል ደግሞ ትልቁ ስህተት ትኩረት የማንሰጠው ትራሳችንና ጸጉራችን ነው። ትራሳችን፣ ጸጉራችን ትልቅ ተጽዕኖ አለው ለግንባራችን ወይንም ደግሞ ጉንጫችን አካባቢ፣ በተለይ አይናችን፣ አፍንጫችን፣ አገጫችን ጋር ሳይሆን ግንባርና እነዚህ ጉንጭ፣ ጆሮ አካባቢ ላለው የፊት ቆዳ የመበላሸት ሰበብ ይሆናል ማለት ነው። ይሄ pillow ወይንም ደግሞ ትራስ ማለት ነው። ስለዚህ ትራሳችን አንደኛ ጨርቁ ምን አይነት type ነው? በመቀጠል ደግሞ ትራሱን በየቀን እየቀየርን ነው ወይ? በጣም sensitive ነው ፊታችን። እንግዲህ በመቀጠል ደግሞ የምንቀባው የጸጉር ቅባትና የጸጉር ሻምፖ ከቆዳችን ጋር ካልተስማማ፣ እንግዲህ ይሄ የፊታችን ጸባይ ይለያያል። አንዳንድ ሰው ምንም አይነት ነገር ቢቀባ ፊቱ የማይቀየር፣ ቻይ የሆነ፣ ምንም sensitive ያልሆነ ቆዳ አለና እንደዚህ አይነት ቆዳ ከሆነ እንግዲህ ንጽህና መጠበቅ ነው እንጂ ለቆዳው ብዙ መጨነቅ አያስፈልግም፣ ብዙም አያሳስብምና አብዛኞቻችን ግን ቶሎ ሽፍ ይላል፣ ቶሎ ይጠቁራል፣ ጥቋቁር ነጠብጣቦች ይወጡብናል። እነዚህ ነገሮች ከራሳችን ስህተቶች ናቸው። ስለዚህ የ pillow ነገር ወይንም ደግሞ የትራስን ነገር ትኩረት ልንሰጠው ይገባል፣ ትራስን ማለት ነው። በመቀጠል ደግሞ ምግብ ስናበስል የተለያዩ ነገሮችን በተለይ ሙቀት የሆነበት ሰዓት ብረት ድስት ጋር የሆነ ምናበስለው ነገር ጋር በጣም ስንቆም በጣም ይሞቀናል። አስተውላችሁ እንደሆነ በሙቀት ሰዓት በምናበስልበት ሰዓት ግንባራችን አካባቢ ወይንም ደግሞ ሽፍ ያለና ከቀዝቀዝ ካለው ቦታ ሞቃታማ ቦታ የቆምንበት ሰዓት ፊታችን ይቀየራል። በዛን ሰዓት ምን ማድረግ እንዳለብን፣ በምን መታጠብ እንዳለብን፣ እንዳይቆጣ በዛው በልዞ እንዳይቀር ደግሞ አብስለን እንዳበቃ እንደዛው ቁጭ ማለት ሳይሆን የተለያዩ cleanse የሚያደርጉ cleanser ኦችን በመጠቀም ፊታችንን ማጽዳት። እንዳበሰልን ቁጭ የምንል ከሆነ ከጊዜ በኋላ ማዲያት ወጣብኝ፣ ሽፍታ ወጣብኝ፣ የተለያዩ ፊት የተበላሸ የምንለው ከነዚህ ችግሮች ጥርቅም ነው ማለት ነው። ቀጣዩ ደግሞ እንቅልፍ ነው። እንቅልፍ መጥፎ ልማድ ነው። ማንተኛ ከሆነ እንደ ልማድ ነው የምቆጥረው። ከ social media ጋር የምናጠፋው ሰዓቶቻችንን ያለንን ሰዓት በመጠቀም እንቅልፍ በቂ እንቅልፍ ነው። በመቀጠል ደግሞ ክሬሞች ነው። ምን አይነት ክሬሞችን ነው የምንቀባው? ምን አይነት የፊት ማክስ ነው ቤት ውስጥ የምንሰራቸው ማስኮች ራሱ ለእኔ ቆዳ type ይሆናል ወይ? ድንች፣ እንደ ቲማቲም፣ እንደ የሎሚ ጠብታ፣ የተለያዩ የሎሚ ቅርፊት ወይንም ደግሞ ሩዝ፣ እነዚህ ነገሮች ከምን ጋር ስቀላቅል ነው ለፊት የሚስማማው? የተነገረ ሁሉ፣ ተቀቡ የተባለ ሁሉ ለሁሉም ሰው ላይሰራ ስለሚችል የምትጠቀሙትን product ለይታችሁ ማወቅ የራሳችሁ ፋንታ ነው ማለት ነው። በመቀጠል ደግሞ ገላችንን ስንታጠብ ወይንም ጸጉራችንን ከታጠብን በኋላ ወይንም ደግሞ ፊታችንንም ታጥበን ሊሆን ይችላል፣ የፊታችንን ማድረቂያ ፎጣዎች፣ እንግዲህ ሳሙናውን ሻምፖውን ለዩ ብያችኋለሁ። የፊታችን ማድረቂያ ፎጣዎች በተቻለን አቅም በፎጣ ነገር ባንጠርግ የተመረጠ ነው። ፎጣ፣ sorry፣ ፎጣ በጣም የፊት ቆዳን የማበላሸት አቅም አለው ይሄ ጨርቁ ማለት ነው። ስለዚህ በመቀጠል ከማበላሸት ወዲህም ደግሞ ምን ያደርጋል?
ባክቴሪያዎችን ይሰበስባል። ያ ባክቴሪያ እኛ አናየውም እንጂ ስለ ፎጣ የሚያጠኑ ሰዎች ወይንም ደግሞ ፎጣ ላይ ያለ ባክቴሪያዎችን በማይክሮስኮፕ አይተው የሚናገሩ ሰዎች አንድ ቀን ብቻ ተጠቅመን አድርቀነው በንጋታው የምንጠቀመው የተለያዩ በጣም ጎጂ የሆኑ ባክቴሪያዎችን መቁጠር የማንችለው በጣም በርካታ የሆኑ ባክቴሪያዎች ይታያሉ ከላዩ ላይ። እኛ አናይም፣ ባክቴሪያና ቫይረስ የሚታይ ስላልሆነ፣ ጥቃቅን ነገሮች ስለሆኑ በአይናችን ማለት ነው። ስለዚህ በተቻለን አቅም በፎጣ ባንጠርገው የተመረጠ ነው። በመቀጠል የፊት scrub ነው። የፊት scrub አንዳንድ ሰው ሁልጊዜ ይጠቀማል። ሁልጊዜ የፊት scrub መጠቀም ቆዳችንን ያሳሳል። በተቻላችሁ አቅም በሳምንት አንዴ ወይንም ሁለቴ በቂ ነው። የፊት scrub ን ስንጠቀም ወይንም ደግሞ የተለያዩ ቤት ውስጥ የሚሰሩ ሊሆኑ ይችላሉ፣ ውጪ የምንገዛቸው የተዘጋጁ ሊሆኑ ይችላሉ። የፊት scrub ን ስንጠቀም በጣም በጥንቃቄ መሆን አለበት። ልክ እንደ እጃችን ወይንም እግራችን አይደለም፣ የፊታችን ቆዳ በጣም ስስ ነውና። ከዛ በኋላ ደግሞ በምን አይነት ውሃ ነው ፊታችንን የምንታጠበው የሚለው ይቀጥላል። በጣም ቀዝቃዛ ወይንም ደግሞ በጣም ሞቅ ያለ በተደጋጋሚ፣ በተለይ ደግሞ ሞቅ ያለ ውሃ ለፊት መሸብሸብ፣ ለቆዳው መበለዝ ትልቁን ሚና ይጫወታል። ስለዚህ ሞቅ ያለ ውሃ ሁሌ የምትጠቀሙ ሰዎች ልትቆጠቡ ይገባል። ቀጣዩ ደግሞ ሳሙናችሁን ወይንም ደግሞ የፊታችሁን ክሬም በተቻላችሁ አቅም እላዩ ላይ የተጻፈው ingredient ወይንም ደግሞ የተቀመመበት ነገር ingredient ይላል ከስር፣ ወይንም ደግሞ product ኡ ከምን እንደተሰራ የሚገልጽ አለ ከኋላ። እሱን ነገር ማንበብ በተቻለን አቅም ሌላውን ኬሚስትሪያቸውን ወይንም ደግሞ እነሱ የጻፉትን ነገር የማይገባን ቢሆን ራሱ alcohol free የሚለውን ያችን እንግዲህ ማንበብ የሚያቅት ሰው ይኖራል ብዬ አላስብም። እና alcohol free የሚለውን እሷን ነገር ያዙልኝ። ያችን ነገር በትኩረት ልትገዙ ይገባል። ምንም አይነት ነገር የጸጉርም ሊሆን ይችላል። ለጸጉር ደግሞ sulfate free የሚል በጣም ወሳኝ ነገር ነው። ሆኖም ለፊታችን alcohol free ውን አደራችሁን አንብባችሁ ግዙ። ደግሞ አንድ secret ወይንም ደግሞ እንደ ሚስጥር ሁሉም ሰው የሚናገረው ወይንም ደግሞ የአደባባይ ሚስጥር የሚባለው የፊታችን ክሬምን ስንገዛ
Alcohol free የሚለውን አይታችሁ መግዛታችሁን አትርሱ። ሌላኛው ደግሞ ingredient ኡ ያልረዘመ፣ በጣም ረዥም ከዚህ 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 አይነት ነው የተቀመመ የሚባል ከሆነ በተቻለን አቅም ከዛ ነገር መቆጠብ ያስፈልጋል። ሌላኛው ደግሞ ቫዝሊንን በጣም አዘውትራችሁ የምትጠቀሙ ሰዎች ፊታችሁን አይታችሁ እንደሆነ የፊታችንን ቀዳዳ የመድፈን፣ ፊታችንን የማጥቆር፣ በተለይ ደግሞ ሞቃታማ ቦታ የምንኖር ሰዎች ሁሌ ቫዝሊንን የሚቀቡ ሰዎች ፊታቸው በጣም ይበልዛል። ትኩረት አንሰጠውም፣ ከምን እንደሆነ አናውቅም። ስለዚህ እነዚህ ነገሮች በጥንቃቄ ልንጠነቀቃቸው ይገባል። ምን አይነት የፊት ክሬም ጥሩ ነው የምትሉ እህቶች ካላችሁ እንደ ጥያቄያችሁ comment ስር ከጠየቃችሁ ምናልባት ልመልስላችሁ እችላለሁ። ምን አይነት የፊት ክሬሞች በቀላሉ ማግኘትና ምንም አይነት ኬሚካል የሌላቸው፣ ዋጋቸው በጣም ያልወደዱ፣ ብዙ ሰዎች የወደዱትን፣ የብዙ ሰዎች ምርጫ የሆነውን፣ ራሴም ደግሞ ቀያይሬ የተቀባዋቸውን ነገሮች እነግራችኋለሁ ከፈለጋችሁ ማለት ነው። ግን አሁን መጥፎ ልማዶችን ነው። ፊታችሁን ስትታጠቡ አሁንም ደረቁን መተው በጣም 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 ለቆዳችን ጠንቅ የሆነ ነገር ነው። እንደ ታጠብን በተለይ በሳሙና በተለያዩ የፊት ማጽጃዎች ታጥበን ምንም ሳንቀባ የምንተወው ከሆነ ትልቅ ስህተት ነው። ፊታችን እንዲሸበሸብ፣ ፊታችን ምግብ ይፈልጋል። በተለይ ታጥቦ ካበቃ በኋላ በፎጣ የማትጠርጉ ሰዎችም አሁንም በሶፍት ብንጠርገው በጣም የተመረጠ ነው። የሆነ የምትወዱትን ክሬም፣ የምትወዱትን የፊት ዘይቶችን መቀባት ይቻላል። ግን ፊታችሁን ደረቁን አትተውት። በፎጣ ከማድረቅ ደግሞ በ paper towel ብንጠርገው በጣም የተመረጠ ነው። አሁንም አስሬ ፊታችንን መነካካት፣ አስሬ ፊታችን፣ እጃችን በጣም በርካታ ነገሮችን ይነካልና ፊታችንን መነካካት፣ ወጣብኝ ጠፋልኝ ብሎ አስሬ መጨነቅ፣ እነዚህ ነገሮች ትላልቅ ስህተቶች ናቸው። በተቻለን አቅም ከእነዚህ ነገሮች እንጠንቀቅ። ከዛ በኋላ ጥሩ ክሬሞችን፣ ጥሩ የቤት ማስኮችን፣ ቤት ውስጥ የምንሰራቸውን የፊት ማስክ በማዘጋጀት መቀባት ትችላላችሁ። ምንድነው የሚስማማኝ፣ ምንድነው ፊቴ የማይወደው ብላችሁ ደግሞ ትኩረት ልትሰጡት ይገባል። በተለይ አንዳንድ ሰው የሚሸት ነገር አይችልም፣ ሙቀት አይችልም፣ ከሳሙናውም ከልብስ ሳሙና፣ even ከልብስ ሳሙና ሊሆን ይችላል። ከተለያዩ ሽታዎችን የማይወድ ከሆነ ቆዳችሁ መጠንቀቅ የራሳችሁ ፋንታ ነው። ምንም አይነት ወጪ ብናወጣ፣ ምንም አይነት ሜካፖችን ብንሸፍነው በሜካፕ ወይም ደግሞ treatment ኦችን ብንቀባ ምንም ለውጥ የማናይበት ምክንያት የተለያዩ ቀላል የተባሉ ከስር የሚጎዱን ነገሮች ስላሉ፣ ያንን ደግሞ ጎጂውን ነገር እስካላቆምን ድረስ መድኃኒት ምንም አይሰራምና መነሻውን ማወቅ አለብን ብዬ ነው ማምነው። አላህ በያላችሁበት ይጠብቃችሁ። ራሳችሁን ጠብቁ። ራሳችንን እየጠበቅን ኮሮናንም እንዳይዘን መጠንቀቅ ነው። እንግዲህ በኮሮና ሰዓት ስለ ራስን መጨነቅ ምንም ሀራም ወይንም መጥፎ ነገር አይደለም። ራሳችንን እያንከባከብን ወንጀል አይደለም፣ መጥፎ ነገር አይደለም እና ራሳችንን እንጠብቅላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።